ሰላም ሰላም ውዶቼ፣ እንዴት ናችሁ? ወይኔ ወይኔ ወይኔ፣ እንዴት እንደናፈቃችሁኝ አትጠይቁኝ ማርያምን። ልክ እንዴት ነው ከቤተሰብ የሆነ ነገር የጎደለ፣ ሰው የጎደለኝ ነው የመሰለኝ። ወደ 2 ወር አልፎኛል መሰለኝ። በጣም ተጠፋፍተናል። ብዙዎቻችሁ እየጠየቃችሁኝ ነው። እንግዲህ ወደ ስራም ልሄድ ስለሆነ ፀጉሬን እየሰራው አወራችኋለሁ ማለት ነው። ያው ከዩቲዩብ ብጠፋም ግን ያው ፀጉሬን መንከባከብ አላቆመም። ምክንያቱም ያው እንደምመለስ ስለማቀው ለእናንተም ደግሞ ብርታት እንድንሆን እንድንበረታታ ስለምፈልግ መንከባከቤን አላቆምኩም። በጣም ብዙ ፀጉር እየቆረጥኩ፣ በፊት ፀጉሬ ንቅል ብሎ የታመምኩ ጊዜ እሱን እየቆረጥኩ እየቆረጥኩ እየቆረጥኩ፣ ጫፍ ጫፉን እየቆረጥኩ እየቆረጥኩ አሁን እንደምታዩት አሳድጌውም እንደገና እኩልም አድርጌዋለሁ። ይሄ ጫፍ ጫፉ ጋር የሾለ የቀጠነ አንድም የለውም ማለት ነው። እንደምታዩት በጣም ረዣዥም ነው። ስቆርጥ ስቆርጥ የነበረ ቁጥርጥር ሰራውና እቆርጠዋለሁ። ጫፉ ጫፉ እኩል እንዲሆንልኝ ማለት ነው። ግን እንዴት ናችሁ? ሰላም ናችሁ ወይ? በውስጥ በኩል ብዙዎቻችሁ እየጠየቃችሁ ነበረ። ዩቲዩብ መስራት ባይመቸኝም ራሱ አራት ቦታ ነው የምሰራው። በነገራችን ላይ አራት ቦታ በማይመቻችሁ ሰዓት እንደዚህ አራት ቦታ ፀጉራችሁን ስትሰሩት አንደኛ ፀጉራችሁ እኩል እንዲያድግ በጣም ይጠቅማችኋል። እንደገና ደግሞ ፊት ፊቱ እንዳይበጣጠስ፣ እንዳይሰባበር፣ የመሃል መሀሉ እንዳይደርቅ በጣም ያግዛችኋል። ይሄ አራት ቦታ በጣም አሪፍ ነው፣ ለፀጉር ጤና በጣም ምርጥ ነው ማለት ነው። ዩቲዩብ ላይ ቪዲዮ ባልሰራም ግን በፌስቡክ አንዳንድ ነገር ፌስቡኬ መስኪ ቲዩብ page ላይ አንዳንድ ጽሁፎች ምናምን share እያደረግኩኝ ነበረ። ቪዲዮ ለመስራት ባይመቸኝም እዚህ ጋር ዱግሮ ቅባት አለኝ። እሱን ጫፍ ጫፉን እቀባዋለሁ እንዳይደርቅ ማለት ነው። ፀጉሬ ግን ቅባት አለው። ቅባት በየ3 ቀኑም በየ2 ቀኑም አናቴን moisturize አድርገዋለሁ። እንደምታዩት እንትን ብሏል፣ እኩል ሆኗል። እንደገና ደግሞ የተነቀለው በሙሉ አድጓል ማለት ነው። ብጠፋም ግን ፀጉሬ መንከባከቤን አላቆምኩም። በተቻለኝ መጠን እየተንከባከብኩኝ ነው። የጠፋሁበትን ምክንያት ያው ብዙዎቻችሁ እየጠየቃችሁኝ ነው። ለልጆቹም ጊዜ ለመስጠት ነው። እንደምታውቁት ባባም eczema ስላለበት እሱንም ትንሽ treat ለማድረግ፣ ከነሱ ጋርም ጊዜ ለማሳለፍ ለዛ ነው። ምክንያቱም ታውቃላችሁ ዩቲዩብ ቪዲዮ መስራት በተለይ እንደ እኔ የፀጉር ምናምን መስራት በጣም ጊዜ ይፈጃል። ስለዚህ ለዛ ነው ያልቻልኩት። እንደገና በስራ ምክንያት ያው የሙሉ ሰዓት ሰራተኛ እንደሆንኩ ታውቃላችሁ። ከስራ ጋር፣ ከልጅ ጋር፣ ከቤት ጋር ምንም አይመችም። ግን እግዚአብሔር በፈቀደልኝ መልኩ አንዳንዴ ብቅ እያልኩኝ እመጣለሁ ማለት ነው። አንዳንድ post ኦችን እየለቀኩኝ ነበረ። በተለይ በተለይ ደግሞ የእህታችን፣ ያው ቪዲዮ ለመስራት ስላልተመቸኝ ነው እንጂ ይሄ ባለፈው የለቀኩት እህታችን መስኪዬ ስሜን ሳትጠቅሺ post አድርጊልኝ ብላ የለቀቀችው comment ነበረ። እሱን በጽሁፍ መልክ በቪዲዮ ልሰራ በፈልጌ ነበረ። እናንተም ምክራችሁን እንድትለግሷት ነበረ፣ ግን ምንም አልተመቸኝም። እና እህታችን ልጇ፣ ሴት ልጇ እንደሞተችባት፣ ከባለቤቷ ጋር ተለያይታ እሱ ሌላ ሚስት አግብቶ በጣም ብዙ ፈተና ውስጥ እንደነበረች፣ ልጇ ውሰጂኝ በምትላት ሰዓት አይታወቅም በምንም ባለመመቻቸት እንግዲህ የአንድን ሰው ያለበትን ነገር ለማወቅ በሱ ጫማ ውስጥ መቆም እንዳለብን አምናለሁ። እኔ አይደለ በምንም መልኩ ቢሆን እኔ ሰው ላይ መፍረድ አልወድም። ምክንያቱም አንድ ሰው ውስጡን የሚያውቀው ራሱ ብቻ ነው። ራሱ ብቻ ስለሆነ ያው comment ላይ እያነበብኩ ነበረ፣ ውሰጂኝ ስትልሽ በወሰድሻት እያሉ ነበር አንዳንድ እህቶች። እውነት ነው፣ ብትወስዳት ጥሩ ነበር፣ ግን ያለችበት ሁኔታ አይታወቅም፣ አናውቅም። እና በመጨረሻም ይደበድባት ነበረ ከሚስቱ ጋርም ሆኖ፣ እንደገና ደግሞ ፎቶ አገኘሁብሽ፣ ከወንድ ጋር message አገኘሁብሽ ብሎ ይደበድባት ነበር ልጄን። እና አሁን ደግሞ ሞተች ብለው ነገሩኝ መስኪዬ ብላ በጣም ውስጧ ደምቶ የነገረችኝ ነበረና እግዚአብሔር አምላክ ያጽናሽ፣ አይዞሽ። እውነት ሁሉ ነገር ለበጎ ነው። ያው እንደ እኔ የምልሽ ያው እግዚአብሔር አምላክ ለሱ ስጭው፣ ለሱ ስጭው። ሁሉ ነገር ለበጎ ነው። ሁሉ ነገር ለበጎ ነው። ባታጫት ኖሮ ወይ ወስደሻት ቢሆን ኖሮ፣ ይሄ ኖሮ ኖሮ የሚባል ነገር ሁሉ ውስጥሽን ይበላዋል፣ ውስጥሽን ይጎዳዋል እንጂ ሌላ ምንም ልታረጊው አትችይም። ጸጸት ነው የሚሆንብሽ እና የሆነ ሆኗል እና በጣም ቀላል አይደለም። ግን እግዚአብሔር አምላክ የሚያጽናና መንፈሱን እሱ ይላክልሽ። አይዞሽ፣ በርቺ፣ ውስጥሽን አበርቺው፣ ቁስልሽን እግዚአብሔር አምላክ ያክምልሽ እና ጸጸት ይገላል። ጸጸት ሰው ይገላል። በብዙ አይተናል አይደለ? ብዙ ብዙ አይተናል። በብዙ ነገር የምንጸጸት ሰዎች እንኖራለን፣ ውስጣችን የምንጎዳ። ስለዚህ አትጸጸቺ፣ እግዚአብሔር አምላክ የፈቀደው ሆነ በይ። ግን በምን ምክንያት እንደሞተች የሚነግርሽ ጎረቤት ምን ምን ካለ፣ ሰው ካለ ወደ ሕግም ማቅረብ ትችያለሽ። ግን ሕግ እግዚአብሔር ነው። ከእግዚአብሔር ምንም አያመልጥም። እውነቴን ነው የምልሽ፣ ከእግዚአብሔር ፍርድ ማንም አያመልጥም። እና የልጅሽን ሐዘን ከዛ ሁሉ መለያየት በኋላ የልጅሽን ወጣት ልጅሽን 18 አመቷ 17 አመቷ ነው ያልሽን አይደለ? እና እግዚአብሔር አምላክ መጽናናቱን ይስጥሽ፣ አይዞሽ። ያው እና አንድ ቪዲዮ ልሰራ ያው post አድርጊልኝ ስላልሽኝ ግን ስላልተመቸኝ ነበረ በጽሁፍ ያቀረብኩትና አይዞሽ። እንግዲህ እንደምታዩት አሪፍ አድርጌ ሰርቼዋለሁ። እውነት ለመናገር አከፋፈሉ ምኑን አትጨነቁ። ይሄንን የተነቀለ ጊዜ የነበረውን እንግዲህ ሁላችሁ የምታስታውሱት ይመስለኛል በአብዛኛዎቻችሁ፣ እንዴት ብጥስጥስ ያለ ጫፍ ጫፉ በጣም የተጎዳ ነበረ። ግን አሁን ሙልት ብሏል። ርዝመት እኔ ምንም አይመስለኝም። እኔ ቁመት አልፈልግም፣ የፀጉር ቁመት አልፈልግም። እኔ የምፈልገው ጤናማ እንዲሆን ነው። እና እንደዚህ እየሰራችሁ በማይመቻችሁ ሰዓት በተለይ በተለይ ደግሞ ያው ፀጉራችሁ ስራ ቦታ መተኮስ ምናምን ግዴታ ያልሆናችሁ እህቶች እንደዚህ አይነት አራት ቦታ ከቻላችሁ ቁጥርጥር በወፋፍራሙ ብትሰሩት በጣም አሪፍ ነው። በተለይ በተለይ ለፊት ፊቱ ፊት ፊቱ ጋር ላለው በጣም ነው የሚጠቅማችሁ። ይሄ በጣም ጥብቅ ያለ ፊት ፊቱ ጋር ስትሰሩት በተለይ ፀጉራችሁ የሚነቀል እህቶች ጥብቅ ያለ ሹሩባ ይሄ ቅጥንጥን ያለ ጥብቅ ያለ አትስሩት። ፀጉራችሁን ይዞ ነው ውልቅ የሚለው። ምክንያቱም ይሄ scalp ኣችሁ በጣም sensitive ሆኗል። ፀጉራችሁ ከውስጡ ከ follicle ኡ ላይ ተነቅሎ ጫፍ ነው ያለው። ያ እኮ ነው ፀጉር መነቀል የምንለው። ስለዚህ ውጥር አድርጋችሁ አታስይዙትም፣ አትሰሩትም። ፀጉራችሁ የሚነቀል እህቶች ማለት ነው። በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። እንግዲህ ከሳምንት ሙሉ አሁን ነው ፀጉሬን አበጥሬ ያደስኩት። እችን የምታየው ጥርግርግ አድርጌ ነው የማሳያችሁ። እችን የምታክል ፀጉር ናት የምትወጣው ማለት ነው። እና ማሳጅ አድርጉት። ፀጉራችን እንንከባከብ። የ60,000 70,000 ብር human hair ከምንገዛ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። በጣም በጣም ነው የናፈቃችሁኝ። እንገናኛለን። Live ላይም ለመምጣት እሞክራለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።